ገባን። ይሄው እጃችን ገባ። አውራ ጣታችን ደግሞ የጆሮአችንን ውጭ part ይሄው ይሄንን ተመልከቱ፣ ይታያችኋል ብዬ አስባለሁ። ይሄው አውራ ጣታችን እንደዚህ ይነካል። ከጎንም እነዚህ አካባቢዎች ويل للأعقاب من النار፣ እነዚህ ነገሮች እንዳይቀሩብን አደራ። የውዱ አደራረግ ላሳያችሁ ነው። በበራድ ወደኋላ እስከታች ድረስ ማለት ነው። ይሄ ይኸው እዚህ ደንደሳችን ላይ መድረስ አለበት። ይሄው እዚህ ላይ ይችን ዛሬ የተጠቀምኩበት ምክንያት አለኝ። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ውዶች እንዴት አላችሁልኝ? ሰላም ነው? ሁሉ አማን ደህና ናችሁ? እንዴት ነው? ዛሬ ውዱእ ልናደርግ ነው። የውዱእ አደራረግ ላሳያችሁ ነው በበራድ። ያው እቺ በራድ እንግዲህ ወይም ደግሞ እንደየአካባቢው ስሙ ይለያይ ይሆናል። ማንቆርቆሪያ ይባላል፣ በራድ ይባላል፣ የውዱእ ዕቃ ይባላል። ወይም እንግዲህ ሌላ ስም ሊኖረው ይችላል፣ እንደየአካባቢው ይለያያል። ይችን ዛሬ የተጠቀምኩበት ምክንያት አለኝ። ደረሶቻችን ወይም ደግሞ በአሁኑ ሰዓት ታላላቅ ዑለማዎቻችን በዚች በራድ ወይም ደግሞ ይችን በመሰሉ በራድ ነገሮች በዚች በእንትናቸው ጋር አብረው ይዘው ቀሪአ እያሉ ዲንን ተምረው ዱንያ ኑሮ ልጄ ቤቴ ሳይሉ ሀያታቸውን በሙሉ ለዒልም ወይም ደግሞ ለዲነል ኢስላም ሰጥተው ተምረው እኛን ላስተማሩ ዓሊሞቻችን ደረሶቻችን ማስታወሻ ትሆንልኝ ዘንድ ነው ይችን የተጠቀምኳት እንጂ normally ያው ዘመናዊ የምንጠቀምበት የውዱ ማድረጊያ ቦታ መሰጀል ይቻላል። Plus ደግሞ የተለያዩ ቦታዎች ሻወር ቤት ማድረግ ይቻላል። ብዙ ነገር ይቻላል። ግን ይችኛዋ በጣም ደስ ስላለችኝ በዚች ላሳያችሁ ነው ዛሬ ውዱ አደራረግ ነው ወንድሞቼ እህቶቼ። እና እንደምን አላችሁልኝ? አማን ነው ወይ? ሰላም ነው? ባለፈው ምንድነው ጀናባ አስተጣጠብን በሚመለከት አሳይቼ ነበረ። ከዛ የተነሳ ውዱ አደራረግን ማሳየን የሚል መልእክት መጥቶልኛል። ዛሬ ውዱ አደራረግን አሳያችኋለሁ። እዚህ ላይ አንድ comment ሰጥቼ ማለፍ እፈልጋለሁ። አብዛኛው ሰው ማንበብም አይችልም መስማትም አይችልም ይመስለኛል። ሽንት ቤት ውስጥ ቢስሚላህ ማለት ይቻላል። ሽንት ቤት ነኝ እንዴ? ሽንት ቤት ነው የሚል አለ። ይታያል ሽንት ቤት መሆኔ እና comment ም ላይ ጽፌያለሁ። በንግግር ረሳሁትና ሽንት ቤት ከሆነ ቢስሚላህ ወይም ደግሞ ቢስሚላህ ራህማን ራሂም ማለት አይቻልም የሚል comment ላይ መጀመሪያ comment ላይ አስቀምጫለሁ። አብዛኛው ሰው ግን አይሰማም፣ የሚሳደብም አለ ምናምን ትተውታላችሁ። ይሄን እንግዲህ በጥቅሉ ሽንት ቤት ከሆነ ቢስሚላህ አይባልም ነው። አንዳንድ ዑለሞች እነዚህ ዘመናዊ ሽንት ቤቶች ማለት ሽንት ቤቱ ታንክሮ ያለው ውጭ ላይ ነው፣ ነገር ግን normally በቱቦ የተገናኘ ነው። ከተጠቀምን በኋላ ውሃ ይዞት ይሄዳል። ሁሉም ነገር ከተገጠመ ችግር የለውም ማለት የሚሉ አሉ። المهم ከሁሉም ጭቅጭቅ ሽንት ቤት ከሆነ ውዱ የሚደረገው ቢስሚላህ ለማለቱ የተሻለ ነው የሚሆነው ማለት ነው። አንዳንድ ዘመናዊ ቤቶች ደግሞ ሽንት ቤት ለብቻው ነው፣ ሻወር ቤት ለብቻው ነው። ስለዚህ ሻወር ቤት ያሳየኋችሁ መንገድ እዛ ሻወር ቤት ላይ ወይም ደግሞ ለትጥበት ብቻ የተዘጋጀ ከሆነ ቢስሚላህ ማለት ይቻላል። ሽንት ቤት ከሆነ አይቻልም ነው። አሁንም ውዱኡም ጋር ተያይዞ ስላለ ነው። ውዱእ አደራረግን ነው ማሳያችሁ ዛሬ ኢንሻአላህ። ከዛ በፊት ከውዱእ በፊትና ከውዱእ በኋላ የሚባሉትን አዝካሮች አንድ ቪዲዮ ማብራሪያ ሰርቻለሁኝ። ከታች የመጀመሪያው link ላይ ታገኙታላችሁ። እሱን click አድርጋችሁ ምን እንደሚባል ከነትርጉሙ፣ ከውዱእ በኋላ ምን እንደሚባል ከነትርጉሙ ማብራሪያው ሙሉ ቪዲዮ ሰርቻለሁ። እዛ ላይ click እያደረጋችሁ ከዚህ ቪዲዮ በኋላ እንዲታዩ ተጋብዛችኋለሁ። ዛሬ የምልላችሁ ምንድነው የሚባለውን ከመጀመሪያ ልላችኋለሁ፣ ከመጨረሻ የሚባለውን እምልላችኋለሁ፣ ውዱ አደራረጉንም አሳያችኋለሁ። ይሄ የማሳያችሁ ውዱ አደራረግ በፊቅህ ዑለማዎች ዘንድ የተለያየ ሊሆን ይችላል አደራረጉ። ነገር ግን ትክክለኛውን ወይም ደግሞ ما يقارب ወደ ትክክለኛው የቀረበውን ነው ማሳያችሁና ቀላል የተባለውን አሳያችኋለሁ። በዚህ መሰረት ሁላችንም እናደርጋለን፣ ውዱእ እናደርጋለን። መሰረታዊ ነገሮች በቁርአን ላይ የተወሱት እንድንታጠብ የታዘዝናቸው ነገሮች ግልጽ ናቸው። ለምሳሌ እጅ መታጠብ፣ እግር መታጠብ፣ ይሄ ራስ መታጠብ፣ ፊት ማነው ራስን ማበስ፣ ፊት መታጠብ፣ እነዚህ በቁርአን ላይ ወርደዋል። ከዚህ ውጭ ያሉት እነ መግመጥመጡ፣ አፍንጫ ማስገባት፣ ጆሮ እንደዚህ ማበስ፣ እነዚህ ነገሮች ተጨማሪ ነገሮች ናቸው። በፊቅህ መልኩ የተብራሩ ናቸው ማለት ነው። እና ሁላችንም ትክክለኛ ውዱእ እናድርግ ኢንሻአላህ። ያላ ተከታተሉ፣ አብራችሁ እንከታተል። የመጀመሪያ ውዱእ ከማድረጋችን በፊት ማንም ሰው ሐማም ገብቶ የሚያስፈልጉትን ነገሮች ይጠቀማል። ሽንት ቤት ከተጠቀመ በኋላ ብልቱን ያጥባል ማለት ነው። ማዳረቅ፣ እስቲብራ፣ እስቲንጃ የሚባሉ ነገሮች አሉ። ለሴትም ለወንድም በትክክል ማዳረቅ አለብን። ምናልባት ሽንቶች ምናምኖች የተንጠበጠቡ ማድረግ ይሄ ነጃሳ ነው የሚሆነው። በትክክሉ ካዳረቅን በኋላ እናጥባለን ፈርጃችንን። ፈርጃችንን ከማጠባችን በፊት ምን አለ? እጃችንን መታጠብ አለብን። ከሁሉ በፊት እጃችንን እንታጠባለን። ምክንያቱም እጃችን ነጃሳ ካለው በነጃሳ ነጃሳ ማጠብ ያው መነጀስ ነው፣ ሌላ ትርጉም የለውም። ስለዚህ መጀመሪያ እጃችንን እናጥባለን። ከዛም በኋላ ፈርጃችንን እናጥባለን። ሰቢለይን ከኋላም ከፊትም ያሉ القبل والدبر ከኋላም ከፊትም ያለ የሽንትና የሰገራ መውጫን በደንብ እናጥባለን ማለት ነው። ከዛም በኋላ አዳርቀን ጨረስን፣ እጃችንን እናጥባለን።
እጃችንን እናጥባለን። ከዛ እንግዲህ በኋላ ያለውን ላሳያችሁ ነው። አብረን ነው የምንሄደው። በመጀመሪያ የምንለው ከመጀመሪያችን በፊት የውዱእ ዕቃችን አቀማመጧ እንዴት ነው? በግራኛው በኩል እናስቀምጣለን። የውዱእ ዕቃችን በግራ በኩል ይቀመጣል። ምናልባት ቧንቧ ከሆነ የምትጠቀሙት ደግሞ ምን ታደርጋላችሁ? በግራ እጃችሁ ትከፍታላችሁ ማለት በግራ እጃችሁ ትከፍታላችሁ፣ በእጃችሁ ትቀበሉታላችሁ። ግልጽ ነው። ከዛም በኋላ መታጠብ ምናምን ያለውን ነገር ይቺ በቃ በውዱእ ማድረጊያ በምትጠቀሙ ሰዎች በተለያየ እቃዎች በጆግ በምናምን ለምትጠቀሙ ሰዎች ከላይ የተከደነ እቃ ቢሆን ጥሩ ነው፣ ውዱእ የምናደርግበት ነገር እንዳይረጭበት። መጀመሪያ እሱን በግራ በኩል እናስቀምጣለን፣ በግራ ጎናችን እናስቀምጣለን። ከዛ ምክንያቱም ውሃውን የምናደርገው የት ነው? እጃችን ላይ፣ ቀኝ እጃችን ላይ ስለሆነ ማለት ነው። Okay ልንጀምር ነው። መጀመሪያ የምናደርገው ምንድን ነው? እጃችንን ይሄ እጅ ከፍ እስከዚህ ድረስ እናጥባለን። እስከዚህ ቁርጭምጭሚቷ ነገሯ ድረስ እናጥባለን ማለት ነው። መጀመሪያ ምን እንላለን? ቢስሚላህ እንላለን፣ ወይም ደግሞ ቢስሚላህ ራህማን ራሂም እንላለን። በሁለቱም በኩል አለ። የገራችሁም በሉ ቢስሚላህ ራህማን ራሂም ማለት ይቻላል። ቢስሚላህ ማለት ምን ይቻላል? ያላ ጀመርኩኝ፣ እኔ አሁን ውዱ ላደርግ ነው። በየመሃሉ አብረን እያወራን እንቀጥላለን። ውዱን ስናደርግ መቆራረጥ እንዳይኖር ሙተታሊ መሆን አለበት፣ ተከታታይ ተርቲቡንም የጠበቀ መሆን መቻል አለበት። Okay ቢስሚላህ። አሁን ቢስሚላህ አልኩኝ። ይኸው ውሃ ረኩኝ እጄ ላይ ተመልከቱ። ይሄው እጄን እያጠብኩ ነው። ይሄ እጃችን እንደዚህ መጋጠም መኮርኮር አለበት። ይሄ መካከል ላይ እንደዚህ እንዳይቀር እሺ። ይህን እጃችን እንዲህ እናደርጋለን እየፈለፈል ጣቶቻችንንም እንደዚህ ምናልባት እንደዚህ እንዳይሄድብን አንድ አረኩኝ። ሶስት ሶስት ማድረጉ ነው የሚወደደው። ሁለተኛ ይሄው አደረግኩኝ። ይሄው እጃችንን እናጥባለን ሶስት ጊዜ ማለት ነው። በጣም የተወደደው ሶስት ጊዜ ነው። ሁለትም አንድም ይቻላል፣ ነገር ግን ሶስት ነው። ይሄው አጠብኩኝ። ሶስተኛም አደረግኩኝ። ታጠብን፣ እጃችንን አጠብን። ከዚህም በኋላ የምናደርገው ምንድነው? ውሃ እንጉመጠመጣለን፣ በአፋችንና በአፍንጫችን እናስገባለን ማለት ነው። እዚህ ላይ የምትይዙልኝ ነገር አፍንጫችንን መኮርኮር አይጠበቅብንም። አፍንጫ አይኮረኮርም። በአፋችን በአፍንጫችንም ውሃ እናስገባለን። ሁለተኛው ማለት ነው። ይሄም ሁለት አይነት አደራረግ አለው። አንደኛው በተመሳሳይ ውሃ በአፍን በአፍንጫ ማስገባት ይቻላል። የተሻለውና አብዛኛው ሰው የሚጠቀምበት ቀላሉም ይሄ ነው። ለየብቻው በአፍ ለብቻ በአፍንጫ ለብቻም ሶስት ሶስት ማድረግ ይቻላል። ግን በአንዴ ውሃውን በርከት አድርገን በደንብ እናደርጋለን። ተመልከቱ። ይኸው በአፌም በአፍንጫዬም እጉመጠመጣለሁ እንደዚህ። ከዛም በኋላ ይሄን ከአፍንጫችን እናፍጣለን እናወጣለን ውሃው አንድ ሁለተኛም እናስገባለን። ተመልከቱ በደንብ እዩ። ይኸው ውሃ በደንብ መግባት አለበት ወደ አፍንጫችን። ይኸው ጾመኛ ስንሆን ሲቀር ወደ ላይ በአፍንጫችን በደንብ መግባት አለበት። በአፋችንም እንደዛው በደንብ ውሃው የት መድረስ አለበት? ጉሮሯችን መድረስ አለበት። በአፍንጫችንም ከፍ ብሎ በደንብ መግባት አለበት። አፍና አፍንጫችን በአንድ ላይ ያደረግን ማለት ነው። ለየብቻው ማድረግም ይቻላል። እዚህ ላይ አንዳንድ ፊቂህ እንደየመዝሀቡ አንዱ ማሊኪ አንዱ ሻፊ ይሆንና ኺላፍ መፍጠር አንፈልግም እኛ እዚህ። Okay ከዚህ ቀጥሎ ምንድነው የምናደርገው? ፊታችንን ነው የምናጥበው። ተመልከቱ፣ ይሄው ፊታችንን ልናጥብ ነው። ፊታችንን ይሄ ፊት የሚባለው ከዚህ ወደዚህ የጺማችን ከፀጉራችን መባቀያ እስከ አገጫችን ከጆሮአችን ወዲህ ያለው ነው። ይሄው እናጥባለን። ይሄው እናጥባለን። ጺም የሌላችሁ ሰዎች ወይም ደግሞ ጺማችሁ ቀላል የሆነ ሰዎች ይሄንን በደንብ መፈልፈል አለባችሁ። እኔ ጺሜ ብዙ ስለሆነ ችግር የለም። Normally ከላይ ማጠቡ ጥሩ ነው። ፈልፈል ቢደረግም ይወደዳል። ይሄው አንድ አደረግኩኝ። ሁለተኛ እንጨምራለን። ሶስት ሶስት ነው የሚሆነው። ይኸው ቀኝ እጃችን ላይ ነው የምናደርገው። ተመልከቱ። ይሄው እንደዚህ እናጥባለን። ይሄ ለሴትም ለወንድም አንድ ነው ብያችኋለሁ። የተለየ ነገር የለም። ይሄው በቃ ፊት የሴትና የወንድ የሚባል ነገር አለ እንዴ ጎበዝ? እንግዲህ ሁሉም አንድ ነው። ይሄው አጠብን። ፊታችን በደንብ ታጠበ። ይሄው ፊታችንን ጨረስን። ሶስት ሶስት አደረግን አይደለ? የላ ከዚህ በኋላ ቀኝ እጃችንን እናስከትላለን። ቀኝ እጃችንን እስከ ክርናችን ድረስ እናጥባለን። ይሄው ውሃያን ማድረግ የት ነው? ቀኝ እጄ ላይ ነው ብያችኋለሁ። ይሄው እንደዚህ ነው የምናፈሰው። ውሃውን ሲፈስ ተመልከቱ። ይሄው እንደዚህ፣ ይሄው እንዲህ አድርገን እናጥባለን። እንደዚህ ውሃ መቀባት አይደለም፣ በደንብ ውሃው መፍሰስ መቻል አለበት። ይሄው እንደዚህ በደንብ ይሄ እስከዚህ እጃችን ጉልበት ድረስ ነው መታጠብ ሸርጡ። ነገር ግን አለፍ ማድረግ ነው የሚወደደው። ምክንያቱም ይሄ ጉራው አሻሉና የተለያዩ ወደ ከፍ ብሎ ቦራ ሆኖ ወይም ደግሞ ብርሃን ሆኖ እንዲታየለት የፈለገ ሰው ፈልየጡሉ ያስረዝመው ብሏል። ከፍ ከፍ ያድርገው። ይኸው አለፍ ብለን እስከዚህ አጠብ ማድረግ ትንሽ እስከዚህ አለፍ ብለን ማጠብ በጣም ይወደዳል። ጥሩ ነገር ነው። ይኸው ይሄንም ሶስቴ ቀኝ እጃችን ላይ ያደርግ ሶስት ጊዜ ይኸው እንደዚህ ውሃውን እያፈሰስን ማለት ነው። ሶስት ጊዜ አሁንም እደግማለሁ። ይኸው ሶስተኛ በቀኝ እጄ ነው አሁንም ወስደው ይኸው ውሃው ይፈሳል፣ ይታያችኋል አይደል? ይኸው ሶስት ጊዜ ያደርጋለሁ ማለት ነው። ይኸው ይህን ሶስት ጊዜ ያደረኩኝ። ይህንም ስናደርግ ምን ማድረግ አለብን? ይሄ ሶስቱም ጊዜ እጃችን ይሄን መታሸት አለበት። ተሕሊል ማለት ይሄን ውስጡን መፈልፈል አለብን። እንደዚህ ቀኝ እጃችን አለቀ። ከዚህም በኋላ ወዴት ነው የምንሄደው? ወደ ግራ እጃችን ነው የምንሄደው። ይሄው በቀኝ በቀኝ መጀመሩ ነው የሚወደደው። ይሄው ቀኝ እጄን ላጥብ ነው። ተመልከቱ። እንደዚህ እናደርጋለን። ጀመርኩኝ። ይሄው እጄን እዩት፣ መካከል ላይ እንደዚህ ይሄው ይህም በደንብ እናጥባለን፣ በደንብ እናዳርሰዋለን። እንዳልኳችሁ ይሄን አለፍ ብለን ማጠቡ በጣም ይወደዳል፣ በጣምም ጥሩ ነው። የጥመኢን አልቀልብ። ይሄው ሁለተኛም እንደዚሁ እናደርጋለን። እጃችን ይሄ ምን ይደረጋል? ይኮረኮራ እንደዚህ በደንብ እናሳካውና ውስጡ እናጥባለን፣ ክፍተት ያለው ነገር እንዳይወጣ። ልክ አፍንጫና እንትናችንም ስናጥብ እነዚህ ነገሮች ይሄ በዚህ ሻሪ ምናምን እንዳይቀር ጥንቃቄ ማድረግ ስላለብን። Okay፣ አሁን ሶስተኛ ላጥብ ነው። ይሄው ሶስተኛ። አሁንም ይሄ እንደዚህ እናደርጋለን። እጃችን አለቀ። ማሻአላህ እጃችን ላይ ደርሰናል። እኔ የምዘገየው እያወራኋችሁ እያሳየኋችሁ ስለሆነ ነው እንጂ እናንተ ቶሎ ቶሎ ማድረግ ይጠበቅባችኋል እንዳይቋረጥ በመሃል። ይሄን አደረግን። ከዚህም በኋላ ራስ ነው የምናብሰው። እንዴት ነው የምናብሰው? ውሃውን እጃችን ላይ እናደርጋለን። ቀኝ ቀኝ ላይ ነው የምናደርገው ብያችኋለሁ። ይኸው እጃችን እናደርግን። ከዛም በኋላ ወደዚህ እናደርገዋለን። ይኸው እንደዚህ አድርገን የምናብሰው ከዚህ እንጀምራለን። ከግንባራችን ከፀጉራችን መባቀያ እንደዚህ ተመልከቱ። ወደኋላ እንሄዳለን። ይኸው ወደኋላ እስከታች ድረስ ማለት ነው። ይሄ ይኸው እዚህ ደንደሳችን ላይ መድረስ አለበት። ይሄው እዚህ ላይ ከዛም በኋላ ወደዚህ መመለስ፣ ወደፊት ነፍሰ ሊካ እዚህ ላይ ደረስን። ከዛም በኋላ በዚሁ ውሃ ወይም ደግሞ እንደገና ውሃ መያዝም እንችላለን። በዚህ በሰባባ ጣቶቻችን ጆሮአችን ውስጥ እናስገባለን። ተመልከቱ፣ ጆሮአችንን ይሄን አስገባን። ይሄው እጃችን ገባ። አውራ ጣታችን ደግሞ የጆሮአችንን ውጭ part ይሄው ይሄንን ተመልከቱ፣ ይታያችኋል ብዬ አስባለሁ። ይሄው አውራ ጣታችን እንደዚህ ይነካል። እንደዚህ አድርገን እንደዚህ ይሄው የጆሮአችንን ውስጡንም ውጭንም አጸዳን ማለት ነው። ይሄን አስገባን። ከዛም በኋላ ይሄን እዚሁ እናንፈራፍረዋለን። እንደዚህ ውስጡን ያጥባል፣ ያሻል። ይሄኛው አውራ ጣታችን ደግሞ ከዚህ በኩል ይሄኛውን ከውጭ ያለውን በኩል ይሄው ከውጭ ያለውን በኩል ያሽልናል ማለት ነው። ግልጽ ሆኖላችኋል ብዬ ተስፋ አደርጋለሁ። እንደዚህ አደረግን። ይሄ ውሃውን በተመሳሳይ ለራሳችን በያዝነው ውሃ ነው። ለብቻው አንስተን ማድረግ እንችላለን። ለብቻው ለራሳችንና ለጆሮአችን ለብቻው ማድረግም ይቻላል። ግን ዋናው አሰሑ እኔ እያሳየኋችሁ ያለው ነው ማለት ነው። ግልጽ ሆኖላችኋል ብዬ አስባለሁ። ከዚህ በመቀጠል ወዴት ነው የምንሄደው? ወደ እግር ነው የምንሄደው። ልክ እንዳልኳችሁ እግርም የሚቀደመው ማን ነው? ቀኝ ነው። እግራችን ይኸው እንደዚህ ነው። ከዛ ከዚህ እንጀምራለን። ይኸው ከጣታችን ወደዚህ ይኸው እያፈሰስን ከዛ እንሄዳለን። ይኸው ተመልከቱ፣ ይታያችኋል ብዬ ተስፋ አለኝ። እንደዚህ ይህን እግራችንን በደንብ እናጥባለን። ይኸው እንደዚህ እየፈለፈልን በደንብ የጣታችንን ይሄ እንደዚህ ጣቶቻችን ይኸው እዚህ ላይ እነዚህ የጥፍሮቻችን ቦታዎች ምን መደረግ አለባቸው? በደንብ በደንብ መታጠብ አለባቸው። ይኸው እግራችንን በደንብ እናጥባለን። ተመልከቱ። ይኸው እስከ የት ነው መታጠብ የሚወደደው? እስከ ቁርጭምጭሚታችን ድረስ። ይሄ ቁርጭምጭሚታችን ድረስ ይታያችኋል። ያው ገልበጥ እያደረኩ ለማሳየት የሞከርኩ ነው እንግዲህ እስከ ቁርጭምጭሚታችን ድረስ ማለት ነው። ከዚህም በኩል ይኸው ይታያችኋል። ማጠቡ ዋጅቡ እስከዚህ ነው። ግን ከፍ ማድረግ ልክ እንዲያችን ከፍ እንዳደረግ ነው ከፍ ማድረግ ምን ይወደዳል? ይወደዳል። ይሄው ከፍ አድርገን እስከ ቅልጥማችን ማጠቡ በጣም ጥሩ ነው፣ ውሃ ካለንና ካላነሰን ማለት ነው። ቀኝ እግራችን አለቀ። ነፍሰ ሊካ ወደ የት እንሄዳለን? ወደ ግራ እግራችን። ይሄው ግራ እግራችን እንጀምራለን። ተመልከቱ። ይኸው ጣቴን እያፈራከኩ ለማሳየት እሞክራለሁ። ይሄው ጣታችሁ እንደዚህ አስገቡት በየመካከሉ በየጣታችን በጥፍራችን ይሄ መካከል መካከል ይሄው እንደዚህ አደረግን፣ አጠብን። ተመልከቱ። ይሄው በደንብ አድርገን ይሄን ማጠብ አለብን። ይሄው ከታችም ዙሪያውን ከጎንም እነዚህ አካባቢዎች ወይሉን ሊልአዕቃቢ ሚነናር እነዚህ ነገሮች እንዳይቀሩብን አደራ። ከቁርጭምጭሚታችን በኋላ ያለችው part ይቺ እንዳትቀርብን ጥንቃቄ ማድረግ አለብን። ጎድጓዳ ቦታ ናት፣ ውሃ ላይ ደርሳት ይችላል። ጥንቃቄ አድርጉ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ ይህንን እዚች ቦታ ላይ ያሳዩት ድርሃም ወይም የሳንቲም የምታክል ነገር ቦታ አይተው ውዱእህ እንደገና አድስ እንደገና አድርግ ብለውታል። ያንን ቦታ እስከሚያዳርስ ድረስ ተመልከቱ። ይሄው አጠብን፣ በደንብ መፈልፈል አለብን። ግራ እግራችንን ጨረስን። ይሄው ውዱእ አለቀ። አሁን ውዱአችንን ታጥበን ጨረስን። ከዚህ በኋላ የምንላቸው አዝካሮች አሉ። ይሄንን ከታች የመጀመሪያው comment ላይ ያለው ቪዲዮ ላይ አለ። ከዛ ላይ ተመልከቱ። አሁን እኔ ልላችኋለሁኝ ቪዲዮ እንዳይረዝም ላልተረጉምላችሁ እችላለሁ። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله እንላለን። ከዚህ በመቀጠል اللهم اجعلني من التوابين واجعلني من المتطهرين እንላለን። ከዚህ በመቀጠል سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك اللهم وأتوب إليك እችን ዚክር እንላለን። ይሄ ሐዲስ አለ የመጣ ዑመር ብን አልኸጣብ የዘገቡት። በጥቅሉ እዛ ቪዲዮ ላይ ስላብራራሁኝ ከመጀመሪያና ከመጨረሻ ምን እንደሚባል አጅሩ ማለቱንስ ይሄን ዚክር የመጀመሪያውንም አንድ ሰው ውዱኡን በትክክል አሳምሮ መጀመሪያም ዚክሩን ካስተካከለ የመጨረሻውንም ዚክር በደንብ ካለ ከስምንቱም የጀነት በሮች በፈለከው ግባ ይባላል ማለት ነው። ስለዚህ ውዱአችንን ማሳመር ግዴታችን ይሆናል ብዬ አስባለሁ ወንድሞቼ እህቶቼ። ምናልባት የቀሩ ነገሮች ካሉ ደግሞ በ comment ም በግልም ልትጠይቁኝ ትችላላችሁ። የውዱእ አደራረግ ይህን ይመስላል። ውዱአችንን በስነ ስርዓት አድርገን ከጌታችን ጋር መገናኘት ይኖርብናል። ምክንያቱም ውዱአችን ትክክል ካልሆነ ሶላታችን ተቀባይነት የለውም፣ ጠሃራችን አልተስተካከለም ማለት ነው። لا صلاة يعني إلا بطهارة ቢሆን እንጂ ውዱእ ለሌለው ሰው ሶላት የለም። لا صلاة من لا وضوء له፣ ውዱእ የሌለው ሰው ሶላት የለውም። ስለዚህ ውዱአችን ማሳመር አለብን ማለት ነው። እንግዲህ ይህችን ላስተላልፍላችሁ ወድጃለሁ። ኢንሻአላህ ትጠቀሙበታላችሁ ብዬ አስባለሁ ወንድሞቼ እህቶቼ። እኔንም እናንተንም አላህ ኸይሩን ነገር ይሻልን። ሌሎችን ደግሞ ያልገቧችሁ ነገሮች ደግሞ እነ ተየሙም እነ ምናምን እነ ምናምን በየጊዜው እንደዚሁ ሰራላችኋል። ያው እዚቹ ያለችኝ ጉርፋዬም ቢሆን ወደዛው እየተገለባበጥኩኝ አልጋውም ላይ መሬትም ላይ እየወጣው እየወረድኩ እሰራለሁ ኢንሻአላህ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሰን በላይነህ።